ጳጉሜ 4፣ 5 እና አዲሱን ዓመት መስከረም 1ን ህዝቡ ሁሉ በአንድነት ተሰብስቦ ስራዎችን ሁሉ ተዘግቶ በአንድነት እንደ ህዝብ እንደ መንግስት እግዚአብሔር ፊት ራሷን እንዳዋረደች ይታወቅ ዘንድ የዚችን ሀገር ባንዲራ ዝቅ አድርጎ በማውለብለብ የህዝብ አለቆች፣ ቤተ ክህነት ውስጥ ያሉ አባቶችና መምህራን፣ በ council ውስጥ ያሉ ወንጌላውያን አስተማሪዎችና አባቶች፣ አባገዳዎች ሁሉ የትውልድም ልብና ጆሮን የሚያገኙ ቲክቶከሮች፣ ዩቲዩበሮች እንደዚህ ያድርጉ። በተለይም ደግሞ በእነዚህ ቀናቶች ላይ 28 እስከ 3 ባለው ይህንን የምትሰሙ ወንዶችና ሴቶች ሁላችሁም ለምታውቁት ለወንድሞቻችሁ ለእህቶቻችሁ ሁሉም ለነገድና ለቋንቋ ሁሉ እንድታደርሱልኝ ስል በሰማይ አምላክ ስም እጠይቃችኋለሁ። ይህም መልእክት በመላው ኢትዮጵያ ከነሐሴ 28 በፊት እንዲደርስ
ይህንን መልእክት የሚሰማ ሁሉ ለሁሉም እንዲደርስ share በማድረግ ማረን ብላችሁ comment አድርጉ። ይህንን የ YouTube channel subscribe አድርጉ፣ እንዲሁም የደወል ምልክቱን ተጫኑ።
ሰላም በምድር ዙሪያ ሆናችሁ ይህንን መልእክት የምትሰሙ የአገሬ ልጆች ሁላችሁንም እንደገና ሰላም እላችኋለሁ። ይህንንም በምትሰሙት ሁላችሁም ላይ ሰማይ አምላክ ባርኮትና ሁሉን የሚችል አምላክ ረድኤት ከእናንተ ጋር ይሁን። ባለፈውም ጊዜ ሰማይ የተቀበልኩትን በዚህም ዘመን ሊሆን የሚገባውን አስቸኳይና እጅግ አስፈላጊ የሰማይ ራእይ ወደ እናንተ ይዤላችሁ መጥቼ ነበረ። እግዚአብሔር አይኖቼን ከፍቶ በመልአኩ በኩል የነገረኝን ሁሉ ይዤላችሁ በዚህ YouTube channel ላይም ተላልፎ ብዙዎቻችሁ ጋርም እንደደረሰ አምናለሁ። ከነሐሴ 28ም በፊት ይሄ ቪዲዮ በሁሉ ኢትዮጵያዊ በውስጥም ቢሆን በውጭ ላሉት ሁሉ ፊት ይሰማ ብዬ በተለያዩ social media ዎች እንዲሁም ደግሞ በተለያዩ YouTube ቻናሎች ላይ በተለያዩ ተቋማት ላይ ለማሰማት ለሕዝባችንም ለማድረስ የእግዚአብሔር ምሕረት እንደረዳኝ በብዙ ቦታዎች ላይ እንዲሁም ደግሞ በኤፍኤም በ97.6 ራዲዮ ጣቢያ ላይ የሰላም ማዕድ በተሰኘው ላይ ቀርቤ ለመላው የኢትዮጵያ ሕዝብ ያየሁትን ራእይና ይህ ሕዝብ ሊያደርግ የሚገባውን ነገር አስተላልፌያለሁ። ዛሬም ወደ እናንተ የመጣሁት ከእግዚአብሔር ዘንድ የተቀበልኩት ራእይ ይፈጸም ዘንድ በእነዚህ ቀናቶች ውስጥ በተለይም ደግሞ ይህ መልእክት እንዲደርስ ከተናገርኩበት ከነሐሴ 28 እስከሚቀጥለው መስከረም 1 ድረስ ባሉት ተከታታይ 7 ቀናቶች ውስጥ እንዴት ማድረግ እንደሚገባን ከሰማይ በተቀበልኩት መረዳትና እንደተሰጠኝ ጥበብ ይሄንን ይዤላችሁ መጥቻለሁ። በዚህ ምድር ላይም ሊሆን ስላለው እግዚአብሔር ዓይኖቼን ከፍቶ ያሳየኝን ራእይና ታላቅም መገለጥ በዚህ YouTube channel ላይ እንደ እግዚአብሔር እርዳታና ምሕረት አስተላልፌያለሁ። ከነቢዩ ከዕንባቆም ጀምሮ በዚች ምድር ዙሪያና በዚች ምድር ላይ በሚኖሩት የጩኸትና ጭንቀት እና ዋይታ ለነነዌ ሰዎች ዮናስ እንደተላከ ለዚህ ምድር ሰዎች እግዚአብሔር ፊት ከታላቁ እስከ ታናሹ ጀምሮ ከቤተ መንግስት እስከ ቤተ ክህነት በዚህ ምድር ውስጥ ያሉትን ሁሉ የሕዝብ አስተማሪዎች፣ ለአለቆች፣ ለታናሹም ለታላቁ የተቀበልኩትን ራእይ እንድታደርሱልኝ ተናግሬ ነበር። ዛሬም ደግሞ ይህ ራእይ ቢሆን በዚህ ራእይ መሰረት ሕዝቡ ሁሉ ሰምቶ እግዚአብሔር ፊት ቢወድቅና ቢጮህ እግዚአብሔር ዘንድ ያየሁትን እግዚአብሔር ለምድሪቱ የሚያደርገውን እንዲሁም ደግሞ እምቢ ቢሉና ቢያምፁ የሚቀጥለው ዓመት ላይ ደግሞ ጠላት ያቀደውን እቅድና አዋጅን ምን እንደሆነ በግልጥ እናገራለሁ። ይህን ራእይም ስቀበል እኔም የእግዚአብሔር ሰው ነብይ አማኑኤል ዳባ ያየሁትን ራእይ እንደዚህ በጽሁፍ አስቀምጫለሁ። ከ2009 ጀምሮ በተከታታይ እግዚአብሔር ስለ ምድሬ፣ ስለ ሕዝቤ፣ ስለ ነገዶችና ስለ ቋንቋዎች የሰጠኝ ራእይ በመጽሐፍ ለማስቀመጥ የጀመርኩት መጽሐፍ ውስጥ የሚገኝ ስለ ምድሬ ያየሁት ራእይ አንዱ ይሄ ነው። አብድዩም ሲጀምር እንዳለው ከእግዚአብሔር ዘንድ ወሬ ሰምተናል እንዳለው እግዚአብሔር ዘንድ የሰማሁትን እናገራለሁ። እግዚአብሔር ፊትም ደግሞ ባለፈው ቪዲዮ ላይ እንዳያችሁት ወይም ደግሞ እንደተቀበልኩት ራእይ ያላያችሁ ወንድሞችና እህቶች እንኳን ብትኖሩ ወደ ኋላ በመመለስ በዚህ ምድር ላይ ሊደረግ የሚገባውን ታላቅና እጅግ ብዙ የመረረም እግዚአብሔር ፊት ስለ አባቶቻችን ስለ ራሳችንም ኃጢአት በሰማይ አምላክ ፊት የምንጮህበትን እግዚአብሔር ያሳየኝን ራእይ ማየት ይችላል። ይህ ግን ቢሆን እግዚአብሔር ፊት ይህንን ብናደርግም እግዚአብሔር እንደተቀበልኩት የጌታ መልአክም በዛን ጊዜ ያሳየኝ ይሄ ነው። ይህ ቢሆን የጌታ መልአክ የምድሪቱን ኃይል እለቃለሁ፣ ዘንዶ የዋጠውንም አስተፋለሁ፣ ምድሪቷም ኃይሏን ትሰጣለች የሚል ድምፅን ሰማሁ። እንዲህም ይለኝ ጀመረ፣ የአባቶችንና የትውልድን ባርኮት የዋጠው ሁሉ ይተፋል፣ የምድሪቱም ሰላም ይበዛል። ምድሪቱም በዙሪያ ላሉ ትውልድ መሰብሰቢያና ማረፊያ ትሆናለች። እንዲህም አለኝ፣ የትውልዱ አእምሮ ይለቀቃል፣ ትውልዱም የብዙዎችን ትውልድ ያሳርፍ ዘንድ አእምሮን እባርክለታለሁ። በውስጡ የተቀበሩትም ትውልዱ ያላወቃቸው ታላላቅ ባርኮቶችን እዚች ምድር ውስጥ አወጣለሁ ሲል የእግዚአብሔር መልአክ ሲናገር ሰማው። ይህ ባይሆን ግን ጨለማው እንደዚህ አቅዷል፣ ይህ ባይሆን ግን እንዲህ ይሆናል የሚል ድምፅን ሰማው። እንደገና ነውጥን አለመግባባትን ይሰፋል። ትውልድንም የሚበላ ሰይፍ እንደገና እንደ ንፋስ ይመጣል። የተሰሩ ከተሞችን የሚያፈርስ ወጀብና አውሎ ንፋስ ይነሳል። ስለዚህ እንደዚህ በላቸው፣ ይህ እንዳይሆን በፊቴ የነነዌ ሰዎች በቀድሞ ጊዜ በዮናስ ትንቢት እንደተመለሱት ይህ ሕዝብ እንዲመለስ ንገራቸው የሚልን ቃል ሰማሁ። ይህንንም ከሰማሁ በኋላ እግዚአብሔር እንደሰጠኝ ማስተዋልና ለተቀበልኩት ጥበብ ከነሐሴ 28 ጀምሮ በሚቀጥሉት ባሉት ተከታታይ ቀናቶች እስከ ጳጉሜ 3 የሕዝብ አለቆች፣ ቤተ ክህነት ውስጥ ያሉ አባቶችና መምህራን፣ በካውንስል ውስጥ ያሉ ወንጌላውያን አስተማሪዎችና አባቶች፣ አባገዳዎች ሁሉ፣ የትውልድም ልብና ጆሮን የሚያገኙ ቲክቶከሮች፣ ዩቲዩበሮች፣ ድምፅን ለማሰማት ብዙም ጆሮ የተሰጣቸው ሁሉ እንደዚህ ያድርጉ። በተለይም ደግሞ በእነዚህ ቀናቶች ላይ ከ28 እስከ 3 ባለው አባቶች፣ የሕዝብ አስተማሪዎች ሁሉም በእግዚአብሔር ፊት እጅግ ራሳቸውን አዋርደው ጾምን ይቀድሱ። ሕዝቡንም ሁሉ ስለ ጾም ያስተምሩ። ሕዝቡም ሁሉ ወደ እግዚአብሔር እንዲመለስ፣ ሁሉን ወደሚችል አምላክ ራሱን ዝቅ እንዲያደርግ በትውልዱ ፊት ድምፃቸውን በኃይል ያሰሙ። የሕዝብ አለቆችም የሕዝብ አመራሮች ሁሉ በእነዚህ ቀናት እግዚአብሔር ዘንድ ምሕረትን ለአባቶች ኃጢአት ስለ ራሳቸው በደል መተላለፍ እግዚአብሔር ፊት ይጩሁ። በዛንም ጊዜ ሕዝቡ ሁሉ እግዚአብሔርን ይፈልግ ዘንድ በሚቀጥሉ ቀናቶች የሚያስፈልጉትን ሁሉ ያደርጉ። ከጳጉሜም 4 ጀምሮ ባሉት ቀናቶች ጳጉሜ 4፣ 5 እና አዲሱን ዓመት መስከረም 1ን ሕዝቡ ሁሉ በአንድነት ተሰብስቦ ስራዎችን ሁሉ ተዘግቶ በአንድነት ከጠዋቱ አንስቶ በየቤተ እምነቱ በመሰብሰብ ራሱን አዋርዶ በታላቅ ንስሐና በታላቅ ልብ መሰበር የሰማይ አምላክን ይፈልግ። ይሄንን ለማድረግ በውስጥም በውጭም ያሉ አብያተ ክርስቲያናት፣ በውስጥም በውጭ ያሉ የሕዝብ አስተማሪዎች ሁሉ ሕዝቡን ይዘው በታላቅ ጩኸት ከጳጉሜ 4፣ 5 እንዲሁም መስከረም 1ን እግዚአብሔር ፊት ይጩሁ። እንዲሁም በእነዚህ ቀናት እቺ ምድር ራሷን እንዳዋረደች ይታወቅ ዘንድ፣ እንደ ሕዝብ እንደ መንግስት እግዚአብሔር ፊት ራሷን እንዳዋረደች ይታወቅ ዘንድ የዚችን ሀገር ባንዲራ ዝቅ አድርጎ በማውለብለብ የአምላክን ምሕረትም ሕዝቡ ሁሉ እየፈለገ እንዳለ ታሳይ ዘንድ በብዙ ትሕትናና ለተቀበልኩት የእግዚአብሔር ጥበብና ማስተዋል ይሄን እናገራለሁ። ይህ ቢሆን የሰማይ አምላክም ከአባቶቻችን ጀምሮ እኛው ድረስ የደረሰውን ጩኸት፣ ሰቆቃና ብዙ ምጥን ከትውልዳችን ላይ ያነሳል። እግዚአብሔርም ምሕረትን ያደርግልናል። ስለዚህ በእነዚህ ቀናቶች ውስጥ 28 እስከ 3 ባለው የሕዝብ አስተማሪዎች እና አለቆች ሁሉ እግዚአብሔር ፊት በኃይል ራሳቸውን ይቀድሱ፣ ንስሐና ጾምንም ያውጁ። በእነዚህም ቀናት በሕዝቡን ሁሉ በአንድነት ያሰባስቡ። ከጳጉሜ 4፣ 5 እንዲሁም አዲሱ ዓመት 1 ላይ ሕዝቡ ሁሉ በነቂስ ወጥቶ አምላኩን ይፈልግ። በእነዚህም ጊዜያት ከመንግስት የሚጠበቀው በአገሪቱ ላይ የ3 ቀን የንስሐ ፕሮግራም፣ ሰው ሁሉ ስለ ምድሩ እንዲጸልይና አምላኩን እንዲፈልግ አዋጅን ማውጣት። በእነዚህም ቀናት ለሕዝብ ወሳኝ አገልግሎት ከሚሰጡ ተቋማት ውጪ ሌሎቹም በመዝጋት ሕዝቡ ሁሉ የሰማይና የምድርን ጌታ እግዚአብሔርን ይፈልግ ዘንድ ወደየቤተ እምነቱ እንዲሰበሰብ፣ በዚያም ስለ አባቶቹ ኃጢአት ስለ ራሱ ኃጢአት ሰማይ አምላክን ይፈልግ ዘንድ ማስተባበር። በእነዚህም ቀናት በሰማይ አምላክ ፊት ምድሪቱ ሁሉ ራሷን እንዳዋረደች ያመለክት ዘንድ የዚችን አገር ባንዲራ ዝቅ አድርጎ በማውለብለብ በምድሪቱ ላይ ሁሉ እግዚአብሔርን እየፈለገች እንዳለች ማስታወቅ። በእነዚህም ቀናቶች ሁሉ ህዝቡ የሚያስፈልገውን አቅርቦት፣ ህዝቡ የሚያስፈልገውን ነገር ሁሉ ከአባቶች ጋር በመመካከር ለህዝቡ ማድረግ። ይህንን ብናደርግ የሰማይ አምላክ ባርኮታችንን፣ ዘንዶም የዋጠብንን ነገር ሁሉ፣ ምርኳችንን ሁሉ ያስተፋል። ምድሪቱም ለትውልድ መሰብሰቢያ፣ ለዙሪያ ላሉትም ህዝቦች ሁሉ ማረፊያ ትሆናለች። ከዚህም ትውልድ ብዙዎች ይነሳሉ። በአራቱም አቅጣጫ ላይ ያለው የህዝቡ ባርኮት፣ ህዝቡ ይህቺ ምድርም የሰማይ አምላክ እንደባረከ በምድር ዙሪያ ሁሉ ይነገራል። እግዚአብሔርም ይሄንን ይለቅልናል።